ማለት መድኃኒት ማለት ነው። ወይንም አሁን አድነን፣ ከአርያም የመጣው አሁን አድነን። ዛሬ በክርስትና ሕይወታችን እኔ ለእግዚአብሔር አላስፈልግም፣ እኔ በጣም ኃጢአት ያለብኝ፣ ዘመኔን በመሸታ ቤት የጨረስኩኝ፣ ኃጢአት በደል የከበደብኝ፣ ከሺሻው መላቀቅ ያልቻልኩኝ፣ ከሲጋራው መላቀቅ ያልቻልኩኝ፣ ከመጠጡ መፈታት ያልቻልኩኝ፣ ከዝሙት ሕይወት መውጣት ያልቻልኩኝ፣ እኔ በጣም ደካማ ነኝ። እግዚአብሔር ፊት እንዴት ብዬ ቆማለሁ? ሆሳዕና መሄድ እፈልጋለሁ። ትንሣኤ መሄድ እፈልጋለሁ። የስቅለት ቀን መሄድ እፈልጋለሁ። አባቴ ፊት ግን እንዴት እቆማለሁ ብለን ለምንፈራ መድኃኔዓለም እናንተ ደካሞች ሸክማችሁ የከበደባችሁ ኑ እኔ ያሳርፋችኋለሁ ይላል። ልብሳቸውንም መሬት ላይ እያነጠፉ አህያይቱ ትሄድ ነበረ። ለመጀመሪያ ጊዜ አህያ ዝማሬ የሰማችበት ዕለት ነው። ክብር ለስሙ ይሁን። ኧረ አሜን በሉ። አህያ በመስማቷ ቅር አላችሁ? ዝማሬ መስማት ጀመረች። አነጠፉላት ለአህያይቱ። እንኳን አንተ የተቀመጥክባት አህያ ክብር ይገባታል ሲሉ ምን ይገባታል? አቤት ክብር ይገባታል። ቅዳሴ ላይ እናስተውላለን። ሀበነ ሲባል ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ። ይህ ድምፅ አማርኛ ነበር። እግዚአብሔር የተመሰገነ ይሁን። ቡሩክ ስሙ ለእግዚአብሔር፣ ቡሩክ ስሙ ቡሩክ የሆነ እግዚአብሔር። እንደገና ወቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣም ደግሞ የተባረከ ነው። የተባረከ ነው። በእግዚአብሔር ስም ስንመጣ እኛ በእግዚአብሔር ስም ስንሄድ እንዴት እንደምንባረክ አይታችኋል። ክብር ለመድኃኔዓለም። ለብሰን እዚህ ጋር የቆምነው፣ ቁጭ ብለን የምንማረው፣ ወጥተን የገባነው፣ ነግደን ያተረፍነው፣ ወልደን የሳምነው፣ ሰርተን ያገኘነው፣ ተኝተን የነቃነው በማን ነው? በማን ላይ ሆነሽ? ተረት ግን በደንብ ነው የምችሉት። ደጋግሜ አይቻቸዋለሁ። እኛ ምናልባት ስለ ትንሽ ደሞዝ፣ ስለ ትንሽ ገንዘብ፣ ስለ ትንሽ የተሻለ ስራ፣ ስለተሻለ ቤት፣ ስለተሻለ ኑሮ፣ ስለጎደለብን ትንሽ ጤና ከምናመሰግንበት ይልቅ የምናማርርበት ነገር ይበዛል። አረ እስኪ አይናችን እንመልከት። ወጥተን መግባታችን እግራችንን፣ ታመንም ያቆመንን፣ ተቸግረንም ደግሞ ሞገስ የሆነንን፣ ለብሰን እንዲያምርብን ያደረገንን፣ ጤና ሰጥቶ ወጥተን እንድንገባ ያደረገንን አምላካችንን ደግሞ እናስብ። የዚህ ትምህርት መሰረታዊ ዓላማ ከታሰርንበት ነገር ሁሉ እንድንፈታ መግለጥ ማስረዳት ነው። ዛሬ እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት መካከል አንዱ የሆነው የሆሳዕና በዓል ነው። ሆሳዕና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገጠርም በከተማም በሀገር ውስጥም ከሀገር ውጭም ባለችው ቤተ ክርስቲያን በጣም በታላቅ ድምቀት የሚከበር ልዩ በዓል ነው። በዚህ ዕለት የሰበሰበን አምላካችን እግዚአብሔር ስሙ ይክበር ይመስገን። ይሄ ዕለት የመጀመሪያ የምስጋና ቀን ነው። የምን ቀን ነው? የምስጋና ቀን ነው። በእርግጥ እያንዳንዳችን የተፈጠርነው እግዚአብሔርን ዕለት ዕለት ልናመሰግነው ቢሆንም ይሄ ቀን በልዩነት የምስጋና ቀን ተብሎ ይጠራል። ሁለተኛው ቀን ደግሞ የኛው ቀን ሁለተኛው ስያሜ ደግሞ የመፈታት ቀን ይባላል። የምን ቀን? አምላካችን እግዚአብሔር ከታሰርንበት እስራት ሁሉ ሁላችንም ይፍታ። በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 1 ጀምረን ስናነብ እንዲህ ብሎ ይጀምራል። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ከደቀ መዛሙርቱ ሁለቱን ላከ ይላል። ስንት ላከ? ሁለቱን ላከ ይላል። ሁለት የላከበት ምክንያት አንዱ ቢደክም አንዱ እንዲያበረታው፣ አንዱ ቢወድቅ አንዱ እንዲያነሳው፣ እንዲደጋገፉ አድርጎ ሁለት አድርጎ ላካቸው። ስንት አድርጎ ላካቸው? እንዲደጋገፉ ነው የሚለው። አምላካችን እግዚአብሔር እንድንደጋገፍ መድኃኔዓለም ይርዳን፣ እንድንረዳዳ እርሱ ይርዳን።
አንዱ ቢስት አንዱ እንዲመልሰው ሁለት አድርጎ ላካቸው። ወዴት ነው የላካቸው ካልን ይነግረናል ራሱ። እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣ በዚያም የታሰረችን አህያ ከእርሷ ጋር ውርንጫ ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ምን ብላችሁ አምጡልኝ? ሁለት አድርጎ ላካቸው ይልና ምንድን ነው ያላቸው? በፊታችሁ ወዳለችው መንደር ሂዱ ነው የሚለው። በፊታችሁ ወዳለችው ምን መንደር ነው የሚለው። የመጀመሪያው በፊታችሁ ወዳለ ነው። ሁለተኛ ደግሞ መንደር ነው የሚለው። በክርስትና ሕይወት ውስጥ ወደፊት እንጂ ወደኋላ እንደሌለ ሲያሳይ ነው። የሚወደኝ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ ነው የሚለው። ምን ተሸክሞ ይከተለኝ? መስቀሌን አይደለም የሚለው። ክርስቶስ አንድ ጊዜ ስለ ሁላችን መከራ ተቀብሎ ከዘላለም መከራ እኛን ነፃ አውጥቶናል። ክብር ለስሙ ይሁን። እሱን በመከተላችን የሚደርስብን፣ እርሱን በማምለካችን የሚደርስበትን ፈተና ተቋቁሞ የራሱን መከራ ተሸክሞ ይከተለኝ፣ መስቀሉን ተሸክሞ ነው። ስለዚህ መከተል ነው የእምነታችን፣ አረ ቅዱስ ጳውሎስ ቢለው የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ ይላል። በምን እንሩጥ? በምናችን ያለው ሩጫ? በፊት ለፊታችን ያለው ሩጫ። ክርስትና እንደ ሎጥ ሚስት ዘወር ብሎ በመመልከት መንገድ ላይ መቅረት አይደለም። ክርስትና ወደፊት ነው የሚታየው። የተሰቀለልንን፣ ያዳነንን፣ የዋጀንን፣ የታደገንን፣ ከዘላለም ሞት ወደ ዘላለም ሕይወት ያሸጋገረንን መድኃኔዓለምን መመልከት ነው። እና ወደፊት ወዳለችው መንደር ሂዱ አለ። ከተማ አላለም፣ ሀገር አላለም፣ መንደር አለ። ብዙ ሰዎች በተለይ ከከተማ ውጪ በገጠር አካባቢ ያለን ወይንም ከተማም ያለን ወደ መንደር መሄድ አንፈልግም። ይህን ከተማ ለቅቄ ይህን የመሰለ ከተማ እያለን በህንፃው ማማር በከተማው መዋብ ተይዘን ትንንሽ አካባቢ የምንለው ሰው በሌለበት ቦታ ላይ፣ ትንሽ ሰዎች ባሉበት ቦታ ላይ አንሄድም። ወንጌል ግን ሰው ባለበትም በሌለበትም ማድረስ ግዴታ ነውና በፊታችሁ ወዳለችው መንደር አለ። ሳምራዊቷ ሴት ታስታውሳላችሁ አይደል? ወንዝ ዳር ብቻዋን ነው ያገኛት። ስንት ሆና ነው ያገኛት? ብቻዋን። አንዷን ፍለጋ ነው የሄደው ወደ ወንዝ ዳር። ክርስቲያንን አገልጋይ በፊታችሁ ወዳለች መንደር ሂዱ፣ እያንዳንዱ ቦታ ላይ ወንጌል ስበኩ፣ አገልግሉ ሲላቸው ነው። ከዛ በኋላ የታሰረችን አለ አህያና ውርንጭላ ታገኛላችሁ፣ ፈታችሁ አምጡልኝ። አንዳች አንድም ሰው ለምን ትፈታላችሁ ቢላችሁ ለጌታ ያስፈልጉታል በሉ አለ። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለመድኃኔዓለም ይሁን። የታሰረችን አህያና ውርንጭላ የታሰረ ለምንድን ነው የተፈቱትን ያላለው? ለምን የታሰሩትን አለ ካልን መድኃኔዓለም የመጣበት ዋነኛ ዓላማ የታሰርነው በዲያብሎስ አገዛዝ በዲያብሎስ ባርነት የታሰርነውን ነፃ ያወጣ ዘንድ የመጣ አማናዊ ጌታ መሆኑን ሲያሳየን ነው። ክብር ለአምላካችን ለእግዚአብሔር ይሁን። የታሰርነውን መድኃኔዓለም ይፍታ። አሜን በሉ። ይፍታ። አንድም የታሰሩትን ፍቱ ነው ያለው። አባቶች በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ምንድን ነው ያለው? በምድር የምታስረው በሰማይ የታሰረ ይሁን፣ በምድር የምትፈታው በሰማይ ምን ያለ ይሁን? ድምጻችሁ አይሰማም። አቤት ይፍቱኝ እያላችሁ የምታስቸግሩ እናንተ አይደላችሁ አይደል እንዴ? እኛ አይደል? አዎ። ስለዚህ የካህናት አገልግሎት የታሰሩትን መፍታት ነው። ክህነት የታሰሩትን መፍታት ነው። የታሰሩትን ፈታችሁ አምጡልኝ ያ ነው የተባለው። ዛሬ እኛ የታሰርንበት የተለያየ ነገር አለ። ካህናት ጋር ብቻ ስለምንቀራረብ አንዳንድ ጊዜ ስለምንግባባ ጠጋ ብለን ይፍቱኝ እንላለን አይደል?
ግን ይፍቱኝ የሚባለው ነግሬያቸዋለሁ ከዚህ በፊትም። ንስሐ ተገብቶ ስጋው ደግሞ ሊቀበል ሲል ይፍቱኝ ይላል። ካህኑም እግዚአብሔር ይፍታ ብሎ ያቀብለዋል። እሱ ነው። ሁለተኛ ንስሐው ሲጨርስ መጨረሻ ላይ ነው የሚባለው። ካህኑም እግዚአብሔር ይፍታ ይለዋል። ከዛ በዘለለ ባለው ይባርኩኝ ነው የሚባለው። ካህኑም እግዚአብሔር ይባርክህ ፊቱንም ያብራልህ ብሎ ነው የሚባርከው። አምላካችን እግዚአብሔር ስሙ ይክበር ይመስገን። ስሙ ይክበር ይመስገን። አንድ ነገር በቀደም ለወዛ ኪዳነ ምሕረት fundraising ላይ ስናገር ነበር። ካህኑን በደንብ ቀረብ ይላቸዋል አንድ ልጅና ከምሽቱ ሌሊት ላይ ምናምን ደውሎ ምን ሆነ ነው ልጄ ሰላም ነህ እንዴት ነህ ብለው ሲያነሱለት ይፍቱኝ አላቸው። ሌሊት ነው አስቡት። በዚህ ሌሊት አልፈታህም ከፈለግ በጥሰህ ሂድ አሉት ይባላል። ምክንያቱም አልገባውም፣ የመፈታት ትርጉም አልገባውም። የመፈታት ትርጉም በጣም ትልቅ ነገር ነው። በጣም ትልቅ ስልጣን ነው። ይህን የሰጠን አምላካችን እግዚአብሔር ስሙ ይክበር ይመስገን። መድኃኔዓለም ከእስራት ይፍታን። ከጥንቆላ ከሟርት አሰራር መድኃኔዓለም ይፍታን። ከህመም ከችግር መድኃኔዓለም ይፍታን። ታስረንበታል ብለን ከምንሰጋው ነገር ሁሉ መድኃኔዓለም ይፍታን። የታሰረችን አህያና ውርንጭላ አምጡልኛል። የታሰረችውን ሄደው ፈተው አመጡለት። ጠየቁ። ለጌታ ያስፈልጉታል። ለምንድን ነው አህያ እኛ በልምድ አጠራራችን እንኳን ለአህያ የምንሰጠው ክብርና ስፍራ ሌላ ነው። እንኳን ለአህያ ለሰው እየሰጠን ያለ ነው ነገር ይታወቃል። አህያ መደብደብ የማትሰማ የማትረባ አድርገን ስጋዋ የማይበላ፣ አዎ ለመስዋዕትም የማትሆን ናት አህያ፣ አትፈለግም በመቅደስ። ግን ክርስቶስ አህያ ፈታችሁ አምጡልኛል። እኛ እንኳን አንዳንድ ጊዜ ምንድን ነው የምንለው? በጣም ሰዎችን መሳደብ በምንፈልግበት ሰዓት ላይ ለትንሽ ሰነፍ ያለ ሰው ከሆነ እንደውም አጋጣሚ ካገኘን ማን ነው ብለን የምንሳደበው ካለን እንዳጠሩ ስሙን እዚህ እሺ እንዳትደግሙት ብዬ ነው አይደል? እንሰጣለን ለአህያ የምንሰጠው ክብር። መድኃኔዓለም ግን የተዋረዱትን የተዋረደውንና ዝቅ ያለውን ልብ እግዚአብሔር አይንቅም። የተዋረደውና የተሰበረውን ልብ እግዚአብሔር አይንቅም ብሎ በዳዊት መዝሙር መዝሙር 50 ላይ ቅዱስ ዳዊት ዘምሯል። አንድም እመቤታችን ምንድን ነው ያለችው? የተዋረዱትን በቸርነቱ ከፍ ከፍ አደረጋቸው አይደል? ባለጠጎችንም ከዙፋናቸው ምን አደረጋቸው? ትዕቢተኞችን ምን አደረጋቸው? ከዙፋናቸው አዋረዳቸው። ትሑታንን ከፍ ከፍ አደረጋቸው። ልባቸው ለተሰበረ እግዚአብሔር ቅርብ አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ያልተፈለገች በሰው ዘንድ የተናቀች አህያ ታስፈልገኛለች የሚል መድኃኔዓለም ነው። ዛሬ በክርስትና ሕይወታችን እኔ ለእግዚአብሔር አላስፈልግም፣ እኔ በጣም ኃጢአት ያለብኝ፣ ዘመኔን በመሸታ ቤት የጨረስኩኝ፣ ኃጢአት በደል የከበደብኝ፣ ከሺሻው መላቀቅ ያልቻልኩኝ፣ ከሲጋራው መላቀቅ ያልቻልኩኝ፣ ከመጠጡ መፈታት ያልቻልኩኝ፣ ከዝሙት ሕይወት መውጣት ያልቻልኩኝ፣ እኔ በጣም ደካማ ነኝ፣ እግዚአብሔር ፊት እንዴት ብዬ ቆማለሁ? ሆሳዕና መሄድ እፈልጋለሁ፣ ትንሣኤ መሄድ እፈልጋለሁ፣ የስቅለት ቀን መሄድ እፈልጋለሁ፣ አባቴ ፊት ግን እንዴት እቆማለሁ ብለን ለምንፈራ መድኃኔዓለም እናንተ ደካሞች ሸክማችሁ የከበደባችሁ ኑ እኔ ያሳርፋችኋለሁ ይላል። መድኃኔዓለም ያሳርፈን። አሜን በሉ። እግዚአብሔር ያሳርፈን። አሜን በሉ። እግዚአብሔር ያሳርፍልን። በሩ ክፍት ነው። መድኃኔዓለም የመጣው የታሰሩ ነው ይፈታ ዘንድ ነው። ሙላት ያለበት፣ ብርታት ያለበት፣ አቅም ጉልበት ያለውን ብቻ ሳይሆን ኃጢአት በደል ያሽመደመደውን፣ ጽድቅና ቅድስና የለኝም ብሎ የራቀውን ያቀርብ ዘንድ መድኃኔዓለም መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። ፈተው አመጡለት። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለው ጠቀሰላቸው። የጽዮን ልጅ ሆይ ደስ ይበልሽ፣ ንጉሥሽ በአህያና በግልገሊቱ ላይ ተቀምጦ ወደ አንቺ ይመጣል የሚለውን ጠቀሰላቸው። በአህያይቱ ግልገልና በውርንጫይቱ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላይቱን አመጡለት፣ ልብሳቸውን በእነርሱ ላይ ጫኑ ይላል። አህያ ለምንድን ነው ክርስቶስ ለምሳሌ ከተቀመጠ አህያ አትበቃም ወይ አንዷ? ለምንድን ነው ውርንጭላይቱን የሚያመጣው ካለን ሁለት ነገር አለው። የመጀመሪያ አህያይቱ የአይሁድ ምሳሌ ነች። አይሁድ በኦሪታቸው ይመካሉ። ውርንጭላይቱ ደግሞ የቤተ አሕዛብ ምሳሌ ነች።
አሕዛብ ደግሞ በጣዖታቸው ይመካሉ። በኦሪታቸው የሚመኩትን፣ በጣዖታቸው የሚመኩትን ነፃ ያወጣና ይፈታ ዘንድ የመጣ ጌታ መሆኑን ለማሳየት ነው። ክብር ለስሙ ይሁን። ሁለተኛው አህያ ያገለገለች ነች፣ ሸክም ያለባት፣ ተሸክማ የደከመች ትልቅ ናት አህያ። ውርንጭላይቱ ደግሞ አዲስ ናት። አህያ የተመሰለችው ብሉይ ኪዳን ወይንም ኦሪት ነው። አገልግላለች፣ ሰርታለችና ብሉይ ኪዳንን የፈጸመ ሐዲስ ኪዳንን ደግሞ የሰጠ ጌታ መሆኑን ለማሳየት ነው። ክብር ለስሙ ይሁን። መጀመሪያ በአህያይቱ ላይ ነው የተቀመጠው፣ በኋላ ደግሞ በውርንጭላይቱ ነው። ሕግና ነቢያትን ፈጽሜያለሁ፣ ደግሞ አዲስ ሕግንም ሰጥቻቸዋለሁ። ሐዲስ ኪዳን ወይንም አዲስ ኪዳን፣ አዲስ ውል፣ ስምምነት የምንለው ይሄንን ነው። ይሄ ይሆን ዘንድ መድኃኔዓለም አድርጓል። ሌላው ለምንድን ነው በአህያ ላይ ሊቀመጥ የወደደው ካልን፣ አባቶቻችን የሰላም ዘመን ሲመጣ በአህያ ላይ ተቀምጠው መነሳነስ ይዘው ይታያሉ። ችግር፣ ጦርነት፣ ፈተና ሲመጣ በፈረስ ላይ ተቀምጠው ዘገር ነጥቀው ይታያሉ። ስለዚህ የሰላም ዘመን መጣልሽ ኢየሩሳሌም ሆይ፣ የሰላም ጊዜ ተገኘልሽ ሲል በአህያ ላይ ተቀምጧል። ክብር ለአምላካችን ለእግዚአብሔር ይሁን። ይቀጥልና ምን ይላል? ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። በአህያይቱ ላይ ልብስ ጫኑ። አህያ የምታውቁ ሰዎች አላችሁ? ጭናችሁ የምታውቁ ሰዎች እስኪ እጃችሁን አውጡ ብል ዝም ነው የምትሉት፣ እርግጠኛ ነኝ ብዙዎቻችሁ። ምክንያቱም የሰፈር ልጆች እንደሆናችሁ ላለፈው ሳምንት ነግራችሁኛል አይደል? አህያ ላይ የሚጫነው ኮርቻ ነው አይደል? ታውቃለህ? ያው እኔ ገጠር ላይ ስለሆንኩ እሺ። ኮርቻ ነው የሚደረገው። ኮርቻ ይቆረቆራል። ከስሩ ልብስ ይደረግና ከላይ ይደረጋል ኮርቻው። እዛ ላይ ነው የሚጫነው። አሁን ክርስቶስ ግን በተቀመጠባት አህያ ላይ የተደረገው ልብስ ብቻ ነው። የመጀመሪያ ለምን ልብስ አደረጉ ሲል አንተ ከባቴ አበሳ ነህ ሲሉ ነው። ክብር ለስሙ ይሁን። ልብስ ሰውነትን ይሸፍናል። አንተም ኃጢአት በደላችንን የምትሸፍን ከባቴ አበሳ ነህ ሲሉ ነው። ኮርቻ ያላደረጉት ለምንድን ነው? ለምንድን ነው ልብስ ብቻ ያደረጉት ደግሞ ካለ ኮርቻ ይቆረቁራል፣ ልብስ ደግሞ ይለሰልሳል። የማትቆረቁር ሕግ ሰጠህን ሲሉ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው አህያይቱ ላይ ብቻ ሳይሆን እያነጠፉ፣ ዛፍ ላይ የቆረጡ እያነጠፉ፣ ልብሳቸውንም መሬት ላይ እያነጠፉ አህያይቱ ትሄድ ነበረ። ለመጀመሪያ ጊዜ አህያ ዝማሬ የሰማችበት ዕለት ነው። ክብር ለስሙ ይሁን። ኧረ አሜን በሉ። አህያ በመስማቷ ቅር አላችሁ? ዝማሬ መስማት ጀመረች። አነጠፉላት ለአህያይቱ። እንዴ! እንኳን አንተ የተቀመጥክባት አህያ ክብር ይገባታል ሲሉ ነው። ምን ይገባታል? አቤት፣ ክብር ይገባታል። ክብር ለመድኃኔዓለም ይሁን። ለምሳሌ እናንተ ካፌ ቁጭ ብላችኋል፣ ሻይ እየጠጣችሁ ነው። ሊቀ ኅሩያን አጋጣሚ እንደው መጡ ወደ ካፌ ማለት ነው። ሲሄዱ ግን አይቼ አላውቅም። ሲመጡ ምንድን ነው የምትሉት? ብድግ ነው አይደል የምትሉት? አይደል እንዴ? እንዴ አባታችን ብላችሁ ብድግ ትላላችሁ አይደል? ግብዣው ቀጥሎ ነው። መጀመሪያ መነሳት ነው። ለምንድን ነው የምትነሱት? ለማክበር አይደል እንዴ? አባታችን ናቸው ብላችሁ ነው አይደል? ለምንድን ነው እሳቸው አባት መሆናቸው? በምንድን ነው? የእግዚአብሔር ቃል በእርሳቸው ላይ ስላለ አይደል? ክህነት በእርሳቸው ላይ ስላለ አይደል? የእግዚአብሔር አገልጋይ ስለሆኑ፣ እግዚአብሔር ጋር የሚያገናኙ የሚጸልዩልን አባታ ስላላችሁ ነው። አሁን የእግዚአብሔር ቃል በእሳቸው ላይ ስላለ ለቃሉ ክብር ካለን በዛ እንነሳለን። ለዚህ ነው አህያይቱም ላይ አንተ ተቀምጠህባታል፣ አንተ ቁጭ ብለህባታል፣ እንኳን አንተ አህያይቱ ክብር ይገባታል ብሎ መድኃኔዓለም አህያ ሳይቀር ያከበረበት ዕለት። ክብር ለመድኃኔዓለም ይሁን። የእግዚአብሔር ቤተሰቦች፣ እግዚአብሔር ቃሉ በልባችን ሲኖር እንዴት እንደምንከበር አይታችኋል። እስኪ አንዳንድ ጊዜ መስሪያ ቤት ስንሄድ መከበር መድኃኔዓለም። እስኪ እውነቱን ልንገራችሁ፣ ቤተክርስቲያን ያገኘነው ሰውና ሌላ ቦታ ላይ ያገኘነው ሰው እንኳን እኮ እኩል አይደለም። ነው እንዴ? አይደለም አይደል? አዎ። የእግዚአብሔር ቃል በልባችን ላይ ሲኖር፣ የእግዚአብሔር ሐሳብ ስንይዝ፣ ወንጌል ስናካፍል፣ በጎ ነገር ስንናገር ምናልባት እኛ እናስተውል ይሆናል፣ ብዙ ነፍሳት ግን እናድናለን። ጌታ አምላክ ቅዱስ እግዚአብሔር ሁላችንም ይርዳን። አሜን በሉ። ይርዳን። እያነጠፉ እያነጠፉ በዛ ላይ መጓዝ ጀመሩ። ሌሎችም ከዛፍ ዛፍ እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሁሉ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ መዘመር ጀመሩ ይላል። አንደኛ በጌታ ስም የሚመጣ የተባረከ ነው። ሁለተኛ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት እያሉ፣ አንደኛ ለዳዊት ልጅ ሆሳዕና፣ ሌላው ሆሳዕና በላይ በአርያም ላለው ላንተ። ሆሳዕና ማለት መድኃኒት ማለት ነው። ወይንም አሁን አድነን፣ ከአርያም የመጣው አሁን አድነን። ሁለት ነገር ነው አሁን ያድነን ያሉበት ምክንያት ሁለት ነገር ነው። አንደኛ ነገር በዘመኑ በሮማውያን ቅኝ አገዛዝ ነበሩ። ከሮማውያን ቅኝ አገዛዝ ነፃ አውጣን ሲሉ ነው። በቃችሁ እንዴ? ይቀጥል ይብቃ። እውነታችሁ ነው። አንድ ትንሽ ይጨመር። እግዚአብሔር ከሁላችን ጋር ይሁን። ከሮማውያን ቅኝ አገዛዝ አድነን ሲሉ፣ ሁለተኛው ከዘላለም ሞት አድነን፣ ሞት፣ ኩነኔ፣ ኃጢአት ሰልጥኖብናል። ስለዚህ ከዘላለም ሞት ታደገን ሲሉ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ በጌታ ስም የሚመጣ የተባረከ ነው። ቅዳሴ ላይ እናስተውላለን። ሀበነ ሲባል ቡሩክ ስሙ ለእግዚአብሔር ወቡሩክ ዘይመጽእ። ይህ ሁሉ ድምፅ አማርኛ ነበር። እግዚአብሔር የተመሰገነ ይሁን። ቡሩክ ስሙ ለእግዚአብሔር፣ ቡሩክ ስሙ ቡሩክ የሆነ እግዚአብሔር። እንደገና ወቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣም ደግሞ የተባረከ ነው። የተባረከ ነው። በእግዚአብሔር ስም ስንመጣ እኛ በእግዚአብሔር ስም ስንሄድ እንዴት እንደምንባረክ አይታችኋል። ክብር ለመድኃኔዓለም። ዳዊት በእግዚአብሔር ስም ፊት ማነው በጎልያድ ፊት ቆሞ አንተ እኔ ስጋህን ለምድር አራዊት ለሰማይ አዕዋፋት እበትነዋለሁ ብሎ ጎልያድ ሲፎክርበት ዳዊት ምን አለ? በእግዚአብሔር ስም እመጣብሃለሁ፣ አሸንፍሃለሁ። በማን ስም? እስኪ በእግዚአብሔር ስም በሉ። በማን ስም? በማን ስም? ከዚህ የበለጠ ስም አለ? ክብር ለመድኃኔዓለም ይሁን። በእግዚአብሔር ስም። ስለዚህ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ማመስገን ጀመሩ። ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት እያሉ ምን ይዘው? ዘንባባ ይዘው ሕፃናት መዘመር ጀመሩ። ዘንባባ አይታችኋል። ዘንባባ የመጀመሪያው ነገር ዘንባባ የያዙበት ነገር እንደው ዘንባባ እዚህ ጋር የለም መሰለኝ እንጂ ባሳያችሁ ደስ ይለኛል። ስትመለከቱት፣ እንደዚህ ይዛችሁ ስትመለከቱት ዘንባባ ቅጠሉ ከግንድ ጋር የተጣበቀ ነው። እሳት ቢነካው እሾኩን ነው እንጂ ግንዱን አያቃጥልም። ይለበልባል እንጂ አያቃጥልም። እሾኩ የኃጥአን ምሳሌ ነው። ከግንዱ ጋር የተጣበቀው ደግሞ የጻድቃን ምሳሌ ነው። ግንዱ ደግሞ መድኃኔዓለም ነው። ክብር ለስሙ ይሁን። ከግንዱ ጋር የተጣበቀ አያቃጥልም። ከግንዱ የተለየ ደግሞ ከእግዚአብሔር የተለየ፣ ከቤተ መቅደሱ የተለየ፣ ከቅድስናው ከስጋው ደግሞ የተለየ ደግሞ ከመቃጠል መድኃኔዓለም ይሰውረን። ንስሐ እንድንገባ እግዚአብሔር ይርዳን። ይሄ ነው። ሌላው ዘንባባ የደስታ መግለጫ ነው። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 40 ላይ 7 ቀን ነው የሚለው። ሰባተኛው ቀን የዘንባባ ዝንጣፊ ይዛችሁ አመስግኑበት ነው። በነገራችን ላይ ዘንባባም እዚህ የሚቀርም አይደለም፣ የደስታ ምልክት ነው። አብርሃም አመስግኗል። ያንን ዘንባባ ይዞ ደስታ ነው፣ ደስታው መግለጫ ነው። ዮዲት ድል ካደረገች በኋላ አመስግንበታለች። ስለዚህ የድል አድራጊነት፣ አንተ ድል አድራጊ ነህ ሲሉ ነው። ደስታቸውንም ስለመጣላቸው ሲገልጹና ሲያመሰግኑ ነው። ሌላው ዘንባባ በምድር የሚቀርም ብቻ አይደለም። በራዕየ ዮሐንስ ምዕራፍ 7 ቁጥር 9 ላይ፣ ምዕራፍ 7 ቁጥር 9 ላይ በሰማይ ያለው አየሁ፣ እነሆ አየሁ፣ ነጩን ልብስ ለብሰው የዘንባባውን ዝንጣፊ ይዘው፣ እስኪ ይህንን ቃል በሉልኝ። ነጩን ልብስ ለብሰው በሉ እስኪ። ድምጻችሁ ደስ ይላል። ድገሙት እስኪ። የዘንባባውን ዝንጣፊ ይዘው በበጉ ፊት ቆሙ። ክብር ለእሱ ይሁን።
የዘንባባ ዝንጣፊ ይዘው በበጉ ፊት ተሰልፈው የቆሙት ለምንድን ነው? ለምስጋና፣ ለደስታ ነው። ለዚህ ነው ቤተ ክርስቲያን እኮ ስርዓተ ሰማይ ተሰራ በምድር፣ ሰማያዊ ስርዓት በምድር ላይ ተሰራ ብላ የምታመሰግነው ለዚህ ነው። የት አላቸው ሌሎቹ? በዚህ ቤተ ክርስቲያን የሰበሰበን መድኃኔዓለም የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ካህኑ ዕጣኑን እያወጣ ሲያጥን ቅዱስ ገብርኤል የሚያጥነው ራዕየ ዮሐንስ ምዕራፍ 8 ቁጥር 3 ላይ የብዙ ቅዱሳን ጸሎት ጋር በእግዚአብሔር ፊት ወጣ እኮ ነው። የዘንባባውን ዝንጣፊ ይዘን ስናመሰግን በሰማይ ቅዱሳን ነጭ ልብስ የለበሱ የተለዩ የሚያመሰግኑበት የደስታ መግለጫ ነው። ይህን ደስታ የሰጠን መድኃኔዓለም ስሙ ይክበር ይመስገን። ታዲያ ይህንን ሲያመሰግኑ እግዚአብሔርን በሚያከብሩበት ሰዓት ላይ እንዴት ይሆናል ይሄ ብለው ፈሪሳውያን ቀኑ። ሕፃናት ተገልጾላቸው እያመሰግኑ ነው። ምን አውቆ ነው አሁን ሕፃን ሲዘምር ሲያመሰግን በጣም እንገረማለን። አንዳንድ ጊዜ እንደው እንዴት ቻለ፣ እንደው ከመቼው አቤት የኔም ልጅ እንደ እገሌ በሆነልኝ እንላለን። አለ አላችሁ? እንዴት አደራችሁ? አቤት ክብር ለአምላካችን ለእግዚአብሔር ይሁን። አዎ፣ በጣም የሚያስገርም አዋቂ የተባሉት ሕግ ነቢያት እናውቃለን የሚሉ ጸሐፍት ፈሪሳውያን እንዴ ኧረ እባክህ አስቁማቸው የሚሉትን ነገር አትሰማምን አሉትና ሕፃናቱ እንዲገስጻቸው ነገሩት። መድኃኔዓለም እነሱ በሚያምኑት ሕግና ነቢያት ነው የሚቀበሉት። የዳዊት መዝሙር መዝሙር 8:3ን አነሳላቸውና ጠቀሰ። ምን አለ? እምአፈ ደቂቅ ወሕፃናት፣ ቅድም በቅዳሴ መካከል በዜማ የተሰበከልን ማለት ነው። ከሚጠቡና ከሕፃናት አንደበት ምስጋናን አዘጋጀ። ምንን አዘጋጀ? አይሰማ። ምን አዘጋጀ ተብሎ እኮ ተጽፏል። አላስተዋላችሁምን አላቸው። እነሱ እንኳን ዝም ቢሉ የቢታንያ ድንጋይ ያመሰግኑኛል። ምስጋና ለሕፃናት ተዘጋጀ። ሕፃናት የተባሉ በነገራችን ላይ እዚህ ጋር ሁለት ናቸው። ሁለት ናቸው። የመጀመሪያ ሕፃን የተባሉት ሕፃናት እኛ የምናውቃቸው ሕፃናት ናቸው። ሁለተኛ ሐዋርያት ክርስቶስን በመከተላቸው በፈሪሳውያን እይታ ሕፃን ተብለው ተጠርተዋል። ሕፃን ናቸው፣ አላዋቂ ስለሆኑ ነው የሚከተሉት ብለው የሕፃን አስተሳሰብ ለሐዋርያቱ ሰጥተዋቸዋል። ለዚህ ነው ለሕፃናት አንደኛ ለትንንሾቹ ሕፃናት ዝማሬ ገልጦላቸው አመስግነዋል። ሁለተኛ ለሐዋርያት ደግሞ ሕፃናት ናቸው እነሱ ብያቸዋለሁ፣ በአእምሮ በእነሱ አስተሳሰብ፣ ለእነሱ ደግሞ ወንጌል ገልጦ ሰጥቷቸዋል። ክብር ለስሙ ይሁን። የማቴዎስ ወንጌል ምዕራፍ 11፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ ይላል፣ አባት ሆይ ከአስተዋዮችና ከአዋቂዎች፣ አዋቂ ነን ከሚሉ ሰውረህ ለሕፃናት ይህንን ጥበብ ስለገለጽክላቸው አመሰግንሃለሁ የተባለው የሐዋርያት ነው። ስለዚህ የእግዚአብሔር ሰዎች እግዚአብሔር ያልሰጠው እግዚአብሔር ያልገለጸለት አያመሰግንም። አንዳንድ ጊዜ ሰው እልል ብሎ በሚዘምርበት ሰዓት፣ ሰው እያጨበጨበ በሚያመልክበት ሰዓት እንዲህ ብለን የምንቀመጥ ሰዎች አለን። እጃችን አነባብረን ምናምን ወይ ስልካችን ይዘን ወይ ሌላ ፕሮቶኮል የምንጠብቅ ሰዎች አለን። እግዚአብሔር ፕሮቶኮል አያስፈልገውም። ዳዊት እንዴ አንተ ንጉሥ አይደለ እንዴ? እንዴት ነው በእግዚአብሔር ፊት እንዲህ የምትዘምረው አለችው ሜልኮላ። ገና ከምሆንለት በላይ እሆንለታለሁ፣ ያከበረኝና እንደዚህ ያስቀመጠኝ እርሱ ነው አለ። አመስግኑት እስኪ እግዚአብሔር፣ ክብር ለስሙ ይሁን። ከምሆንለት በላይ እሆንለታለሁ። ለብሰን እዚህ ጋር የቆምነው፣ ቁጭ ብለን የምንማረው፣ ወጥተን የገባነው፣ ነግደን ያተረፍነው፣ ወልደን የሳምነው፣ ሰርተን ያገኘነው፣ ተኝተን የነቃነው በማን ነው? በማን ላይ ሆነሽ ተረት ግን በደንብ ነው የምችሉት። ደጋግሜ አይቻቸዋለሁ። ስለዚህ የምናመሰግነው እግዚአብሔር ነው። ያደረገልን፣ የሰራልን፣ የተገበረልን፣ የሆነልን፣ የከፈለልን መድኃኔዓለም። ስለዚህ እስኪ ሁሌ እናመስግን። በጉድለታችን ብቻ አይደለም። እኛ ምናልባት ስለ ትንሽ ደሞዝ፣ ስለ ትንሽ ገንዘብ፣ ስለ ትንሽ የተሻለ ስራ፣ ስለተሻለ ቤት፣ ስለተሻለ ኑሮ፣ ስለጎደለብን ትንሽ ጤና ከምናመሰግንበት ይልቅ የምናማርርበት ነገር ይበዛል። አረ እስኪ አይናችን እንመልከት። ወጥተን መግባታችን እግራችንን፣ ታመንም ያቆመንን፣ ተቸግረንም ደግሞ ሞገስ የሆነንን፣ ለብሰን እንዲያምርብን ያደረገንን፣ ጤና ሰጥቶ ወጥተን እንድንገባ ያደረገንን፣ አምላካችንን ደግሞ እናስብ አይደል? ተኝቶ መነሳት የሚቻለው በማን ነው? የተደመደመ አለቀ በቃ ብሎ በሰው የተዘጋ በር የሚዘጋው የሚከፈተው በማን ነው? በእግዚአብሔር። ታዲያ አምላክ መመስገን ያንስበታል። አመስግኑት በደንብ አድርጋችሁ። እግዚአብሔር አምላክ ስሙ ይክበር ይመስገን። ፈታችሁ ምን በሉልኝ? አቤት ፈታችሁ ምን በሉልኝ? መድኃኔዓለም ፈቶ ያምጣልን። አሜን ብሎ ይፍታ። ከታሰርንበት እስራት ይፍታ። ከችግር ይፍታ። ሀገራችን ከገባችበት ምስቅልቅል መድኃኔዓለም ይፍታልን። በመካከላችን ዳሯን እሳት መሃሏን ገነት መድኃኔዓለም ያደርግልን። በፖለቲካ መከፋፈል የሚያባሉንን መድኃኔዓለም ልብ ይስጥልን። ለሕዝባችን መረጋጋት ይሆንልን። የሚፈሰውን ደም መድኃኔዓለም በቃችሁ ይበለን። በፍቅር በምግባር ጸንተን የምንቆም መድኃኔዓለም ያድርገን። በሟርት በጥንቆላ በአስማት የታሰሩ ወገኖቻችን መድኃኔዓለም ይፍታልን። ሺሻው፣ መጠጡ፣ ዝሙቱ አስሮ ከቤተ መቅደስ ከእግዚአብሔር ቤት ያራቃቸው ወገኖቻችንን መድኃኔዓለም ፈቶ ያምጣልን። አሜን በሉ ያምጣልን። ፈታችሁ ምን በሉልኝ። ዛሬ መልእክት ልስጣችሁ። ምን አይነት ጓደኛ አላችሁ? እንድትመልሱልኝ አይደለም። አሁን ስንት ጓደኛ አለኝ? እገሌ የቱ ጋር ያለው? እገሊት የቱ ጋር ያለችው? የዛሬው ትምህርታችን ምንድን ነው? ሻይ እንጠጣ፣ ምሳ እንብላ፣ walk እናደርግ ተባብለን እንጠራራለን አይደል? እስኪ ዛሬ በዓል እናክብር እንባባላለን። የታሰሩ ብዙ ወገኖች አሉ። ሄደን እንድንፈታ ታዘናል። ወደ እግዚአብሔር ቤት እንድናመጣ ሁሌ ከኛ ጋር እሑድ እንዲመጣ አትጠብቁ። ምናልባት ሶስት እሑድ ሊቀርቶ አንድ ሊመጣ ይችላል መጀመሪያ። ከዛ በኋላ ሁለት እሑድ ሊያደርግ ይችላል። ከዛ በኋላ ሶስት ሊያደርግ ይችላል። ከዛ በኋላ ራሱ ነው ሌላ ይዞ የሚመጣው። እናንተ ግን ሞክሩ እሺ። በምንሄድበት ቦታ ሁሉ ሰዎችን የማትረፍ ስራ እንድንሰራ ጌታ አምላክ ቅዱስ እግዚአብሔር ይርዳል። ሀገራችን ኢትዮጵያን ሰላም ያድርግልን።